በሰላም ጉዳይ ላይ ሁሉም ባለቤት ነው። ባለቤት የሆኑ አካላትን በሙሉ ማዘጋጀት ይጠይቃል።
ለተወሰነ ደቂቃ እንኳን ሰላም ከሌለ ምን ያህል አካባቢ ሁሉ እንደሚታወክ ይታወቃል።
ሰላም አንደኛ ወሳኝ ነው። በዚህ በምድር ላይ ያለው ሁሉ፣ በህይወት ያለው ሁሉ ምድር ላይ ሰላም ወሳኝነት አለው።
የፌዴራልና የክልል የጸጥታ አካላት በወቅታዊና ሀገራዊ የጸጥታና የለውጥ ስራዎች ላይ በቢሸፍቱ ከተማ ለ2 ቀናት ያካሄዱት የጋራ የሰላም የምክክር መድረክ የሕግ የበላይነት እንዲከበር፣ የዜጎች ሰላምና ደህንነት እንዲረጋገጥ፣ በአጠቃላይ አስተማማኝ ዘላቂ ሰላምን ለማረጋገጥ ባለፉት 5 ወራት የተሰሩ የጸጥታ ማስከበር ስራዎች ምን መልክ እንደነበራቸው በሰፊው በጉባኤው ውይይት ተደርጎባቸዋል።
የተጀመረውን የተሃድሶ እንቅስቃሴ በመቀጠል የለውጥ ሚዛኑ ለለውጥ ያጋደለ እንዲሆን የማድረግ ኃላፊነት በእያንዳንዳችን ትከሻና እጅ ላይ የወደቀ ጉዳይ ነው። ክቡራንና ክቡራት፣ የሰላም ግንባታም ሆነ የሰላም ማስከበር ስራ እየተካሄደ ያለውን የተሃድሶ እንቅስቃሴ ከዳር እንዲደርስ በማድረግ ረገድ የማይተካ ሚና አለን። በአንድ በኩል የሰላም ግንባታ ስራው የማህበረሰቡን ድልብ ማህበራዊ አቅምን መሰረት ያደረገ አዲስ አቅጣጫ በመከተል ህዝባዊ መሰረት ያለው የሰላም ግንባታ ተግባራትን በማከናወን ምንጊዜም የማይቋረጥና ዘመን ተሻጋሪ የሆነውን የሰላም አጀንዳ አስተማማኝ መሰረት ላይ የመገንባትና ዘላቂ ሰላምን የማረጋገጥ ወሳኝ ተልዕኮ ነው። በሌላ መልኩ የሰላም ማስከበር ተልዕኳችን የሰላም ሁኔታ በየጊዜው ተለዋዋጭ የሆኑ እድገቶችን የሚያስተናግድና ለለውጥ የሚኖሩ ተጋላጭነትንም ለነውጥ የሚኖር ተጋላጭነትንም ከግምት ያስገባ የጸጥታ ስነ አእምሮ መገንባት፣ ጉዳትና ኪሳራ ለመቀነስ የሚያስችል በአሰራርም ሆነ በግብአት አቅርቦት የዘመነ ተቋም በመገንባት ረገድ ረዥም ርቀት መጓዝ ይጠይቀናል።
በዚህ 2 ቀናት ውስጥ እያካሄድን ያለነው ውይይት በየክልላችን ያለው የጸጥታ ችግር ምንድን ነው የሚለውን ነው በሰፊው እያየን ያለን። በድምር ደግሞ እንደ ሀገር አሁን ያለንበት የጸጥታ ሁኔታ ምን ይመስላል የሚለውን detail እየገመገምን ያለን። መገምገም ብቻ ሳይሆን የችግሮቹ መንስኤዎች ምንድን ናቸው የሚለውን በስፋትና በጥልቀት እየገመገምን ነው። ከነዚህ መንስኤዎች ተነስተን ደግሞ አጠቃላይ መፍትሄ የምንለውን ጉዳዮች እያስቀመጥን ነው። ስለዚህ አሁን ባለው ሁኔታ በእያንዳንዱ ክልል የሚስተዋሉ የጸጥታ ችግሮች አሉ። እነሱን የጸጥታ ችግሮች ሊፈታ የሚችል ከመንስኤው በጥልቀት መርምረን መፍትሄ ለማስቀመጥ የሚያስችል ፋይዳ አለው ብዬ ነው የማስበው።
2 ቀን የጸጥታ ምክክር የ5 ወራት የጸጥታ ስራዎች ግምገማ ነው። እስካሁን ያለውን የጸጥታ ለውጥ ወይም የተሰሩ ስራዎችን እና ለቀጣይ ትኩረት የምሰጥባቸው ነጥቦች ላይ ነው። በሌላ በኩልም ክልሎች የየራሳቸውን ልምድ የሚከፋፍሉበት፣ የሚደጋገፉበት መድረክ ስለሆነ ጥሩ መድረክ ነው።
ሀገር አቀፍ የጸጥታ ተቋማት በየአካባቢው በሚነሱ ሀሳቦችና አስተያየቶች ላይ በመመርኮዝ ለሀገር ሰላምና ጸጥታ በሚረዱ ሀሳቦች ዙሪያ በጋራ መክረዋል። በሀገር አቀፍ ደረጃ የሚከሰቱ የጸጥታ ችግሮች፣ በአሰራር ላይ የሚያጋጥሙ የአተገባበር ግድፈቶችና በጸጥታ ማስከበሩ ሥራ ላይ የተቀመሩ ስልቶች ቀርበው ጥንካሬዎቹን በማዳበር ድክመቶች ይታረሙ ዘንድ ለማስቻል የጋራ ምክክሩ የሚኖረው ሚና እጅግ የጎላ ነው።
ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁኔታዎቹን በመረዳት፣ በመተንተንና ቀድሞ በመገኘት ይህንን ፈታኝና ተለዋዋጭ ሁኔታን መቋቋምም ይጠይቃል። ለዚህ የሚሆን የማስፈጸም አቅም ያለማቋረጥ መገንባትም ይገባል። ፌዴራላዊ ስርዓቱን የሚፈታተኑ ጽንፈኝነቶች፣ ቴክኖሎጂ ወለድ ኢኮኖሚያዊ ወንጀሎች፣ በህገ መንግስት እውቅና የተሰጣቸውና ጥበቃ የተደረገላቸው ሰብአዊና ዴሞክራሲያዊ መብቶችን የማክበርና የማስከበር ግዴታዎቻችንን መተግበር፣ ለዚህ የሚሆን ሁለንተናዊ አቅም መገንባት፣ የስትራቴጂክ ግንባታና በህግ ብቻ የሚሰራ ተቋም መገንባት የትኩረታችን ስበት ማዕከል መሆን ይገባቸዋል።
ዘጠኙ ክልሎች በጋራ የምናካሄደው የምክክር መድረክ የበለጠ አንዱ ቦታ ላይ ያለውን፣ አንዱ ክልል ላይ ያለውን ጥሩ ተመክሮ እንዴት ተቀናጅተው እንደሚሰሩ፣ ምን ክፍተቶች እንዳሉ ልምድ ለመለዋወጥም፣ ለውጡን ለማስቀጠል፣ የሕግ የበላይነትም ለማስከበር አንዱ ክልል ከሌላ ክልል የሚማርበት ተመሳሳይ ደረጃ ላይ ሊደርስ የሚችልበት ሁኔታ ስለሆነ እጅግ በጣም ጥሩ አካሄድ ነው።
ከወንጀል ስጋት የጸዳች፣ ከድህነትና ኋላ ቀርነት ወጥታ የበለጸገች ኢትዮጵያን ለመገንባት በሚደረገው ዘርፈ ብዙ ርብርብ ውስጥ የፌዴራልና የክልል የጸጥታ አካላት ድርሻ እጅግ የጎላ ነው። እናም የለውጡ ፍሬ ለስኬት እንዲበቃ ዘመን ተሻጋሪ የሆነ ዘላቂ ሰላምን ማረጋገጥ ያስፈልጋል ተብሏል። የፌዴራልና የክልል የጸጥታ አካላት በወቅታዊና በሀገራዊ የጸጥታ የምክክር ጉባኤው ላይ ባደረጉት ውይይት
አንዱ በተሃድሶ እንቅስቃሴ ስንገመግም የገመገምነውና መልክ እናስይዘው ብለን ያልነው ለመንግስት በጣም የቀለለው ተግባር ከህግ የበላይነት ጋር ተያይዞ ያለው ጉዳይ ነው። ቀላሉ ነው። አቅሙም አለው፣ ችሎታውም አለው፣ አይቸግርም። ይሄኛው ግን ህብረተሰቡን መሆን ባለበት የአስተሳሰብ ደረጃ ሳናደርሰው የሰላሙ ባለቤት ሰላሙን የሚሰራ ራሱ ሆኖ ሲያበቃ በኃይል ብቻ መሄዳችን ከህዝቡም ከነበረን ምላሽ ተነስተን ጎድቶናል ብለን ገምግመን ነበር። ይሄን ሚዛን ማስጠበቅ ላይ ያሉ ጉድለቶች ካልሆኑ በስተቀረ ላልቷል ወይም ተስኖታል የሚሉ አስተያየቶች ሌላኛው ጫፍ እንዳይሆኑ ጥንቃቄ ያስፈልጋል። ነገር ግን መንግስትና የመንግስት አካላት ደግሞ የዜጎች ሰብአዊና ዴሞክራሲያዊ መብት ሲጣስ እንዲህ ተብሏል ብሎ ብቻ የሚተውበት ሁኔታ የለም። የጸጥታ አካላት በዚህ ረገድ ከወትሮ የተሻለ ዝግጁነት እንዲኖራቸው የማድረግ ስራ እየተሰራ ነው ያለው። ዛሬም ይሄንኑ ማጠናከር የምንችልበት ሁኔታ ላይ ስለሆነ እየተወያየን ያለ ነው። በተጠናከረና በተደራጀ መንገድ ክልልና የፌዴራል አካላት ጠበቅ ብለው ይሄንኑ ስራ የሚሰሩበት ሁኔታ ይፈጠራል። ከምንም በላይ ግን ህብረተሰቡ ባለቤት ሆኖ የሚንቀሳቀስበትና በቀጣይነትም ይሄንኑ ስራ በጋራ የሚሰራበት ሁኔታ ላይ የበለጠ እንሰራለን የሚል እምነት ነው ያለኝ።
ሰውን ባሳተፈ መልኩ ህገወጥ እንቅስቃሴ የሚያደርጉ ኃይሎች ላይ አስፈላጊውን የሆነ ህጋዊ እርምጃ በመውሰድ የህግ የበላይነትን ማረጋገጥ ያስፈልጋል። በየደረጃው ያለ የጸጥታ መዋቅር ቅንጅታዊ አሰራርን ይበልጥ ማጠናከር መቻል አለብን። የክልል የጸጥታ መዋቅር ከፌዴራል የጸጥታ መዋቅር፣ ክልሎች ከክልሎች ጠንካራ የሆነ ትስስር በመፍጠር ዘላቂ የሆነ ሰላም ለማረጋገጥ ህብረተሰቡን ያሳተፈ የጸጥታና የህግ የበላይነት የማረጋገጥ ስራ መስራት ያስፈልጋል በሚል ነው እየተነጋገርን ያለ ነው። መፍትሄውም እዛ አካባቢ ነው ማለት ነው።
የጋራ ቤታችን የሆነችው ሀገራችን ኢትዮጵያ እኩልነት የሰፈነባት፣ ህዝቦች በነጻነት የሚኖሩባት፣ ዲሞክራሲና ማኅበራዊ ፍትህ የተረጋገጠባት የሰላምና የልማት ሀገር ትሆን ዘንድ ከመቼውም ጊዜ በላቀ ሁኔታ በሰከነና በሰለጠነ አካሄድ የግጭት መንስኤዎችን በመለየት ሰላምን የማረጋገጥ ተግባር በትኩረት ሊሰራበት እንደሚገባ በውይይት መድረኩ ላይ ተጠቅሷል።
የችግሩን ባህሪና ምንጭ የሚመጥን መፍትሄ ያስፈልጋል። የኢኮኖሚና ማህበራዊ እድገቶቹ ከነበሩበት ጥልቀትና ስፋት አኳያ የህዝቡን ፍላጎት በሚመጥን መንገድ ያልተሰሩ ወይም ያልተመለሱ ከመሆናቸው ጋር ተያይዞ የዚህ አይነት ባህሪ ያላቸው ችግሮች አሉ። በሌላ መልኩ ከወሰን፣ ከማንነት ጋር ተያያዥ ተደርገው የሚነሱ ጉዳዮች አሉ። እንደየመልካቸው እንደየባህሪያቸው ተገቢውን ምላሽ መስጠት ይጠይቃል። ሁሉንም አይነት መልስ መመለስ የሚቻለው ሰላምና ጸጥታው የተጠበቀ ሲሆን ነው። ሰላም የሆነ ሁኔታ ሲኖር የትኛውም አይነት ጥያቄ መመለስ ይችላልና ተደጋግሞ እንደሚነሳው ተጨማሪ መፍትሄና ምላሽ ለማግኘት ያለንን ማጣት አይጠይቅም። ከምንም በላይ ሕይወትን የሚያክል ነገር ማጣት አይጠይቅም። በሌላ መልኩ ደግሞ ይሄ ችግር በአንድ አካል ብቻ የሚፈታም አይደለም። መንስኤው ምንጩ የተለያየ እንደመሆኑ መጠን የሁሉንም አካላት ተሳትፎና ባለቤትነት የሚፈልግ ጉዳይ ስለሆነ በዚሁ አቅጣጫ ፈጠን ብሎ ወደ መፍትሄው መግባትና የሕግ የበላይነትን የማረጋገጥ፣ ጎን ለጎን ደግሞ የሰላም ግንባታ ስራውን አጠናክሮ በመቀጠል ችግሩን ማቃለል ይቻላል። የማይፈታ አይደለም።
ጉባኤው በአበይትነት የትኩረት አቅጣጫ አድርጎ ከተወያየባቸው ጉዳዮች መካከል ሰላም ወዳዱ ዜጋ እንደ ወትሮ ሁሉ ሀገሩን ወደሚመኝላት የእድገት ማማ ለማድረስ ሁሌም እንደሚያደርገው ከጸጥታ ኃይሎች ጎን ሊሰለፍ ግድ ይላል።
በሰላም ጉዳይ ላይ ሁሉም ባለቤት ነው። ባለቤት የሆኑ አካላትን በሙሉ ማዘጋጀት ይጠይቃል። ፖሊስ ብቻውን ጀምሮ የሚጨርሰው አይደለም። ሌሎች የጸጥታ አካላት ብቻቸውን ጀምረው የሚጨርሱት አይደለም። በየአካባቢ ያለውን ሁኔታ በህብረተሰቡ ተሳትፎ ታግዞ ችግሩን ለይቶ ችግሩን በመፍታት ሂደት ደግሞ ህብረተሰቡ ያለውን ሚና ማስገንዘብና ከጸጥታ አካላት ጋር በጋራ ሆኖ የሚፈታበት አቅጣጫ ላይ በዘላቂነት መስራት ይጠይቃል።
የትኛውም ስራ ከህዝብ ተሳትፎ ውጪ ውጤታማ ሊሆን አይችልም። ይሄ ዝም ተብሎ በተለምዶ የሚነገር ሳይሆን ተጨባጭ ነው። ህዝቡ ማመን አለበት፣ መደገፍም አለበት። ከሌላው ስራ በተለየ ደግሞ የጸጥታው ለየት ይላል። ህዝቡ ሰላምን ይፈልጋል፣ ጸጥታ እንዲሰፍን ይፈልጋል። በተለያየ ስራ ላይ የሚሰማራው የትኛውም አካል ይሄን ይፈልጋል።
ከአጭር ጊዜ አኳያ ህዝቡን ወደ ተረጋጋና ሰላማዊ ሁኔታ በመመለስ የተለመደውን የህዝብና የመንግስት አለኝታነታችንን የማረጋገጥ ስራ በጽናት ለመተግበር መትጋት ይኖርብናል።
የፈለግከውን ያህል የታጠቀ ኃይል ወይም ፖሊስ ብታሰማራ ህዝብ ካልደገፈ፣ ህዝብ understand ወይም በቂ ግንዛቤ ካላገኘ ውጤታማ ስለማይሆን የፖሊስ ስራ ከህዝብ ውጭ ሊሰራ አይችልም በምንም ተአምር። አሁንም እኛ በክልላችን በተለያየ ቦታ ላይ ችግር ሲከሰት የመጀመሪያ ህዝብን በማሳመን ህዝብን ሁኔታውን እንዲረዳ የማድረግ ስራው መሰራት እንደ አማራጭ የሚወሰድም አይደለም።
ህብረተሰቡ በጸጥታ ስራ የመሳተፍ ብቻ ሳይሆን የጸጥታው ባለቤት ነው ራሱ። ስለዚህ ከተሳትፎ ባለፈ በባለቤትነት ስሜት ከመቼውም ጊዜ በበለጠ ከጸጥታ መዋቅራችን ጋር በቅንጅት መስራት መቻል አለበት። አሁን ባለው ሁኔታ ህብረተሰቡ የህግ የበላይነት እንዲጠበቅለት ይፈልጋል፣ በእጅጉ ይፈልጋል ይህን። ስለዚህ ይህን የህብረተሰብ አቅም በመጠቀም የጸጥታ ኃይላችንና ህብረተሰቡ ከመቼውም ጊዜ በላይ በመቀናጀት ለአካባቢያችን ሰላምና ደህንነት መረጋገጥ ሰፊ እንቅስቃሴ እንዲያደርግ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች በአካባቢያችን የሚስተዋለውን የጸጥታ ችግር ለመፍታት ርብርብ የሚያደርጉበትን ሁኔታ መፍጠር ያስፈልጋል።
የፌዴራልና የክልል የጸጥታ ተቋማት የህዝቦችን ሰላምና ደህንነት ለመጠበቅ ታላቅ ህገ መንግሥታዊ ኃላፊነት ተጥሎባቸዋል። የአገር ዙሪያ ገባ በቸር ውሎ በቸር እንዲያድር፣ ልማት እንዲፋጠን፣ እድገት እንዲስፋፋ ሰላም የሁሉም ነገር መሳሪያ ነው።
ያለ ሰላም ልማትን ማሰብ፣ ያለ ሰላም ዲሞክራሲ ማሰብ፣ ያለ ሰላም የህዝቦችን ሰላምና ደህንነት ከቦታ ቦታ ተንቀሳቅሶ ልማትን ለማረጋገጥ የሚያደርጉትን እንቅስቃሴ ማሰብ አይቻልም። ስለዚህ ሰላም የሁሉ ነገር መሰረት ነውና ባለፉት 3ና 4 ዓመታት በክልላችን ብሎም በሀገራችን ተፈጥሮ የነበሩ ችግሮችን ስናይ በሰላም እጦት ምክንያት ሀገራችን ምን ያህል ኢኮኖሚካሊ እንደተጎዳች፣ ምን ያህል በዜጎች ህይወትና ንብረት ላይ ጉዳት እንደደረሰ ማየት ያስችላል። ከዚህ አንጻር ወስዶ ሲታይ ሰላም በማጣታችን የከፈልነው ዋጋ እጅግ በጣም ከፍተኛ ነውና ሰላም ቢሆን አካባቢያችን ልማት፣ የህዝቦች ሰላምና ደህንነት የሚጠበቅበት፣ ዜጎቻችን ማህበራዊ ዋስትና የሚያገኙበት ሁኔታ የሚፈጠርበት እድል ስላለ ሰላም የሁሉ ነገር ቅድመ ሁኔታ ነውና ህብረተሰቡ ልማትን ለማፋጠን የተጀመረው የለውጥ እንቅስቃሴ ውጤታማ እንዲሆን ለሰላም ሲል ከፍተኛ ርብርብ ማድረግ መቻል አለበት የሚል መልእክት ነው ላስተላልፍ የምፈልገው።
ለተወሰነ ደቂቃ እንኳን ሰላም ከሌለ ምን ያህል አካባቢ ሁሉ እንደሚታወክ ይታወቃል። የታመመ ሰው ሆስፒታል ለመድረስ መንገድ ክፍት መሆን አለበት። መንገድ ሲዘጋ ተጨማሪ ሌላ ህይወት ይጠፋል። እናቶች ወደ ሆስፒታል የሚደርሱበት መንገድ ሲኖር ነው። ስለዚህ ከሰላም ጋር ለመወዳደር የሚወዳደር እንትን የለም፣ የትኛውም የለም። እና ከዚህ ተጠቃሚ የሚሆን ሁሉ ለዚህ የምረባረበውን የጸጥታ ኃይልን መደገፍ ይህ ሁሉም ሌላ ቅስቀሳ አያስፈልገው። ሰላም ካስፈልገኝ ስለ ሰላም የሚሰራውን ሰው መደገፍ፣ ይሄ አንዱን ደግፈ ወይም ሌላን የምትቃወም አይደለም። ስለ ራስህ ስትል ሰላምን መደገፍ እና ከልማት ጋርም በተያያዘ ያለ ሰላም ልማት ሊመጣ አይችልም።
በህይወት ያለው ሁሉ ሰላም ያስፈልጋል። ሰላም ከሌለ መኖርም አትችልም፣ መማርም አትችልም። ቤትም በሰላም ገብተህ በሰላም ካልወጣ ያው ሰላም አንደኛ ወሳኝ ነው። በዚህ በምድር ላይ ያለው ሁሉ፣ በህይወት ያለው ሁሉ ምድር ላይ ሰላም ወሳኝነት አለው። ስለዚህ ሰላም ወሳኝነት እስካለ ድረስ ሁላችን ሰላምን ለማግኘት ጸጥታ አካላት ብቻ ሳይሆን ህብረተሰቡን በጋራ በራሱ ህብረተሰቡ ራሱ ሰላም እንዲጠብቅ ነው በእኔ በኩል ሀሳብ የሚያቀርበው።
ፌዴራልና የክልል የጸጥታ ተቋማት በወቅታዊ ሀገራዊ የጸጥታና የለውጥ ስራዎች ላይ ለ2 ቀናት የቆየ ምክክር በማድረግ በቀረቡ ሪፖርቶች ላይ በሰፊው በመወያየት ቀጣይ አቅጣጫዎችን በማስቀመጥ ውይይቱ ተጠናቋል።